አዳዲስ ፈጠራዎች እየታጀቡ ወደፊት ከፍ ወዳለ position ከፍ እንዲሉ ወይ ደግሞ እንዲያሟሉ፣ የህብረተሰቡን ፍላጎት እንዲያሟሉ እንፈልጋለን። ለደንበኞቹ አገልግሎቱን መስጠት የሚችልበት ሁኔታ ላይ ያለው ይሄ አንድ ይለያል ብለን የምናስበው ነገር ነው። እነማን ቢጠቀሙበት፣ onboard ቢያደርጉበት የተሻለ ሊሆን ይችላል። በምናቀርባቸው service ኦች የተሻለ አገልግሎት እንዲያገኙ ማድረግ። ይህን ስናደርግ ደግሞ ራሱን የቻለ የ cloud ecosystem build ማድረግ።
ቴክኖሎጂ አሸዋ አሸዋ።
እባላለሁኝ። በአሸዋ ቴክኖሎጂስ የ product manager ነኝ። እንግዲህ የአሸዋ ቴክኖሎጂስ የ cloud services ብዙ የተለያዩ አዳዲስ ነገሮችን ይዞ መጥቷል። እንደ መነሻ አንደኛውና ትልቁ ብለን የምናስበው የ local expertise ን ይዞ ወደ global reach መሄድ የሚችል አይነት ትልቅ resource ነው። አንድ ካሉት ውስጥ ደግሞ ዋነኛ ብለን የምናስባቸው የ cloud services ዋነኛ focus የሚያደርግባቸው ቦታዎች reliability ወይም ታማኝነት ወይ ደግሞ በሚፈለግበት መልኩ መገኘት እና ደግሞ security ያስፈልገዋል። እነዚህን በሚገባ መልኩ አሟልቶ ለደንበኞቹ አገልግሎቱን መስጠት የሚችልበት ሁኔታ ላይ ያለው ይሄ አንድ ይለያል ብለን የምናስበው ነገር ነው። ሌላው scalability for all፣ አሁን እየያዝን ያለነው የ digitalization አካታች እንዲሆን፣ ሁሉንም የ business sector ኦች፣ ሁሉንም የቢዝነስ አቅሞችን ላይ ያሉ ተቋማትን ያካተተ እንዲሆን ስለሚፈለግ scalable በሆነ መልኩ ከትንንሽ ተቋማት እስከ ትልልቅ ድረስ ማሟላት እንዲችል፣ ማካተት እንዲችል ተደርጎ የተሰራ ወይም ደግሞ የተቀረጸ የአንደኛው product ኣችን ነው። በዚሁ ተጨማሪ innovation ላይ focus ያደረገ፣ ፈጠራ ላይ focus ያደረገ፣ የሚያበረታታ፣ ፈጠራ ላይ የሚሰሩ startup ኦችን፣ አዲስ የሚጀምሩ service ኦች እነሱን የሚያበረታታ፣ እንዲሁም ከግለሰብ ጀምሮ የሚሰሯቸውን ስራዎች ወይም ደግሞ deliver ማድረግ ማሳየት የሚፈልጓቸው ነገሮች በሙሉ ሊያስቀምጡበት የሚችሉ የተለያዩ የ cloud service ኦች አሉ እና እነዚህ ናቸው ለየት ያደርጉታል ወይ ደግሞ ትልልቅ አዳዲስ ነገሮች ይዘው መጥቷል ብለን የምንላቸው ማለት ነው። የአሸዋ ቴክኖሎጂስ product ኦች ሁልጊዜም ቢሆን በአዳዲስ ፈጠራዎች እየታጀቡ ወደፊት ከፍ ወዳለ position ከፍ እንዲሉ ወይ ደግሞ እንዲያሟሉ፣ የህብረተሰቡን ፍላጎት እንዲያሟሉ እንፈልጋለን። በዚህ ምክንያት እንግዲህ አገሪቷ ውስጥ ካሉ የተለያዩ telecom provider ኦች አሉ። ከእነሱ ጋር collaborate በማድረግ፣ አገሪቷ ውስጥ ካሉ አሁን የተከፈቱና የተስፋፉ ካሉ data center ኦች ጋር collaborate በማድረግ ሰፋ ያለና presence ኡን ትልቅ ማድረግ የሚያስችል የ solution ኦችን በ local presence ማቅረብ እንፈልጋለን። ይሄ በሰፊው የምንሰራበትና እየሰራንበት ያለው ነገር ነው። ሌላው በየጊዜው አዳዲስ ቴክኖሎጂዎችን ይዞ ይመጣል። Artificial intelligence እና ሌሎችም ከዚህ ጋር ተያይዘው ያሉ ነገሮች በሙሉ በ continuous innovation ወይም ደግሞ ዘላቂነት ባለው የፈጠራ ስራ innovate የተደረገ አዳዲስ feature ኦች እንዲጨመሩ፣ agile ሆነን በየጊዜው ተለዋዋጭ የሆኑ service ኦችን ልክ እንደ ጊዜው የሚለዋወጥ product፣ እንደ ጊዜው ዘመኑን የዋጀ እንዲሆን ማድረግ ያስፈልጋል። እዛ ላይ focus አድርገን እንሰራለን። በቀጣይነት ከዚህ ጋር ተያይዞ እንግዲህ ይጨመራሉ ብለን የምናስባቸው products services መካከል አንደኛው የ digital skill development ነው። እንግዲህ digital skill development ከ cloud service ኦች አብረው ሲቀርቡ እነሱን መጠቀም የሚያስችል skill እንዲኖረው ሰው ተጠቃሚዎች ያንን እንዲያዳብሩ የሚያስችሉ service ኦችን እናቀርባለን። Cloud adoption በየጊዜው promote ማድረግ፣ ምክንያቱም ይሄ on-premise ወይም ደግሞ በራሳችን manage የምናደርጋቸው hardware ኦችና ሶፍትዌሮች በበቂ መልኩ ልንጠቀምባቸው ስላልቻለን ነው ወደ cloud እየመጣን ያለ ነው። ይሄ global ያለ experience ያንን ለሁሉም ተደራሽ ማድረግ እንዲቻል፣ adopt እንዲያደርገው፣ ሰዎች እንዲጠቀሙበት፣ ተጠቅሙበትም የተሻለ service እንዲያገኙ ማድረግ እንፈልጋለን። በቀጣይ ሌሎችም startup ኦችም entrepreneur ኦችን እነሱን support ማድረግ፣ በምናቀርባቸው service ኦች የተሻለ አገልግሎት እንዲያገኙ ማድረግ። ይህን ስናደርግ ደግሞ ራሱን የቻለ የ cloud ecosystem build ማድረግ። እንግዲህ አንድ cloud services ሌሎች ተጨማሪ ecosystem ኦችን ይዞ ይመጣል። እነዚህ ecosystem ኦች more የተሻለ digitalization፣ የተሻለ service ኦች፣ የተሻለ አዳዲስ product ኦች፣ የተሻለ ራሱን የቻለ የ cloud community ይፈጥራል። ያንን ነገሮች እንዲያሟላ የሚያስችል በሀገሪቷም በአጭር ጊዜ ቀደምት የሆነ የ cloud service አቅራቢ፣ ከዛም ደግሞ አልፈን ወደ አፍሪካ፣ ወደ Pan African movement፣ ከዛም ደግሞ global reach ላይ ድረስ መድረስ የምንችልበት ነገሮች ማመቻቸት እንፈልጋለን። እንዲሄ በአጭርና በረጅም ጊዜ የያዝናቸው እቅዶች ይህን ይመስላሉ። እንግዲህ ቀረ ብዬ ማሰብ ሀሳብ ምንድን ነው? እንግዲህ የ cloud services ለማን ለማን እነማን ቢጠቀሙበት፣ onboard ቢያደርጉበት የተሻለ ሊሆን ይችላል። እንግዲህ ይሄ ለትልልቅ ተቋማት ብቻ የሚተው፣ አሁን cloud service ለትልልቅ ተቋማት የተተወ ወይ ደግሞ አቅም ላላቸው የተቀመጠ ነገር ሳይሆን scalable በሆነ መልኩ ከትንንሽ startup ኦች ጀምሮ እስከ ትልልቆቹ ድረስ ተደራሽነት ያለውን service የትኛውን ቦታ ላይ ማስቀመጥ፣ 24/7 accessible መሆን የሚችል product ኦችን ማስቀመጥ እንዲችሉ ይረዳቸዋል። ይሄ ለሁሉም መሆን የሚችል ነው። እዚህ ላይ የተሳተፉ የ product team member ኦች አሉ። በአሸዋ ቴክኖሎጂ ውስጥ የሚሰሩ ኢንጂነሮች አሉ፣ developer ኦች አሉ። እነዚህ ይህንን own ለማድረግ የሰሩ ሰዎች አሉ። እነሱ በጣም ትልቁን የአንበሳ ድርሻ ይወስዳሉ። እነሱ የሰሩት ስራ እዚህ አሁን የደረስንበት እንድንደርስ አብቅቶናል ማለት ነው። አጠቃላይ የአሸዋን community እናመሰግናለን።
ቴክኖሎጂ አሸዋ አሸዋ።